ይቅርታ ማለት የሆነ ከብዶኝ ምናምን አይደለም። በቃ ስለ እዚህ ጋር ያሉት ሰዎች ቤት አሉ እና እዛ ሆኖ ነው የሚያለቅሱት። እሷ ግን በቃ ሰው እያያት እንድታለቅስ አልፈልግም። በቃ ቤቷ ብዙ ጊዜ አልቅሳለች። ብዙ ጊዜ suicide የሚያደርጉ ሰዎች bipolarity የሚባል ስንትን አላቸው። ማለት የተማርነው ነገር ነው። የሆነ ውስጣችን አንድ የምንወደው personality አለን፣ ሌላ ደግሞ የምንጠላው personality አለን። እሱ ነው suicide እንድናደርግ የሚያደርገን፣ መንገድ እንድንስት የሚያደርገን። የተቀበልኩት ኢየሱስ የሃይማኖት መሪ አይደለም። የለውጤ ጅማሪ Christ ነው።
ይሄኛው ደግሞ ምንድን ነው?
ይሄ በማዕረግ ነው እና የተመረኩት።
ፊቱን ስመለከት በጸጋው የዳነኝን በእጁ ይዞኝ ሲሄድ ኧረ ተስፋው ሀገር ምን አይነት ክቡር ቀን ይሆናል።
የቤተ ክርስቲያን ዓላማ አንድ ነው፣ ወንጌልና ፍጥረት መስበክን ብቻ ነው። ከዚህ ውጭ ድብቅ አጀንዳ ያላችሁ ቸርቿን እንድለቁ ትጠየቃላችሁ።
ተማር ልጅ የሚለው በተዘፈነ ቁጥር ና ስማ ትለኝ ነበር እናቴ። አልሰማም ብዬ ፊዚክስ ደብተር ከላይ አደርግና ህልምዣት ከስር አነባለሁ። ከዛ በኋላ ምን ሆነ? ይኸውላችሁ ትልቅ ከሆንኩ በኋላ ነው ትምህርት የጨረስኩት። እዚህ SOS ሁሉ ገብቻለሁ። ትልቅ አገልጋይ ሆኜ ከዛ አባባ ከለሉኝ ሲሉኝ ደብሮኝ።
አንዳንዶቻችሁ ሁሉም ነገር እያወራላችሁ ነው። Ignore ገጭታችሁታል። ወዴት ነው እየሄዳችሁ ያላችሁት? ያለ እግዚአብሔር የት ነው የምትሄዱት? የት ጋር ነው የምትቆሙት? ሬሳ ስትሆን ነው የምትቆሙት? ስትሰየፍ ነው የምትቆመው? መጽሐፍ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል የሚል ቃል አላነበብክም? ስማው እንጂ እግዚአብሔርን። ወደ ዘለፋ የተመለሱ ከመንፈስ ያፈስላችኋለሁ፣ ቃሌን አስተምራችኋለሁ። እጄን በዘረጋው ጊዜ ማንም ስላላስተዋለ ይላል። ምክሬን ስላልፈቀዳችሁ ድንጋጤ እንደ ጎርፍ በመጣ ጊዜ አላግጥባችኋለሁ። ከዚህ እግዚአብሔር ይጠብቅ። እግዚአብሔር አስቦ የሚናገር ማንንም ሰው ይቅርታ የሚጠይቅበት ስራ አይሰራም። ወቁ ማናችሁንም እዚህም እዛም ያለ ማንንም ሰው እግዚአብሔር ይቅርታ አይጠይቅም። በመጨረሻ ቀን እያንዳንድ ተደፍተ ይቅርታ ጠይቀዋል። እኔ አልገባኝም ነበር ነው።
ክርስትና ከሂንዱይዝም፣ ከቡዲዝም፣ ከእስላሚዝም፣ ከምናምኒዝም የሚለየው በሁሉም ሃይማኖት ውስጥ መሪዎቹ ከሰው ይሻላሉ። በሁሉም ሃይማኖቶች ከዘላለም ሕይወት አንጻር አገልጋዮቹ ተስፋ አላቸው ከህዝቡ ይልቅ። በክርስትና ሃይማኖት ክልክል ነው። በክርስትና ሃይማኖት የዘላለምን ሕይወት ስታስብ ማንም ሰው ማንም ላይ እንዲመካ አይፈቀድም። ማንም እንዳይመካ ከምን አይደለም፣ ከስራ አይደለም። እናመሰግን።
ይሄን ግጥም የጻፍኩት ዮሐንስ ወንጌል ምዕራፍ 8ን ማንበብ ትችላላችሁ። ከዛ የተወሰደ ነው። አንተስ ምን ትላለህ ይላል። ያኔ በዛ ዘመን ጥንት አባታችን ሙሴ በሕይወት ባለበት አመንዝራይቱን ወግራችሁ ግደሉ ብሎ ተናግሮናል። አንተስ ምን ትላለህ? አመንዝራይቱን ይዘናት መጥተናል ብለው ቢጠይቁት ጠቢቡ ጌታችን ውስጣቸውን አውቆ መሬቱን በመጫር በጣም ተጠንቅቆ ኃጢአትን ያልሰራ ከእናንተ ውስጥ በእውነት ድንጋዩን ያንሳና ቀድሞ እሱ ይውገራት ብሎ ቢናገር እርስ በርስ ተያዩ፣ አንዱ በአንዱ ላይ በማለት ፍጥጥ። ልክ በዛን ሰዓት ኃጢአትን ያልሰራ ከመሃላቸው ቢያጡ አንድ አንድ በማለት ተያይዘው ወጡ። ሴቲቱን አየና ብቻዋን ስትቀር በፍቅር አንደበት ትቶ በሚምር እስኪ ከሳሾችሽ እረ ወዴት አሉ ብሎ ቢጠይቃት የሉም አንድስ እንኳ ብላ ተናገረች። እኔም ላልፈርድብሽ ቃል ወጥቷል ካፌ፣ ንስሐ ግቢና ኑሪ በእቅፌ፣ ንስሐ ግቢና ኑሪ በእቅፌ ብሎ ተናገራት። በሚያጽናናው ቃሉ ሁሉም በሚችለው ፍቅር ነው አመሉ። አመሰግናለሁ።